ሰላም ለእናንተ ይሁን እየተወደዳችሁ የቃሉ ቤተሰቦች። ባለፈው ጊዜ በዚህ በጉልበት ሂድ በሚል ርዕስ ከመሳፍንት ምዕራፍ 6 ጀምረን 7፣ 8 እስከ 9 ድረስ ያለውን ታሪክ እናያለን ብለን፣ የጌዲዮንን ታሪክ እናያለን ብለን ስራ ጀምረን ነበረ። ሁለት ክፍል አይተናል። ዛሬ መጨረሻውን ነው የምናየው። ምዕራፍ 8 እና 9ን ስትመለከቱ፣ በተለይ ምዕራፍ 8 ላይ ታሪኩ ሲጠቃለል እስራኤል የምድያምን ኃይል ለአንዴና ለመጨረሻ ጊዜ እንደሰበረና እንደመታና እንዳሸነፈ ነው የምታዩት። እዛ የጦርነት detail ውስጥ ጊዜ ለመቆጠብ አልገባም እና focus የምናደርገው ዛሬ የመጨረሻው ክፍል ብዬ የያዝኩት ምዕራፍ 7 ላይ ያለውን ታሪክ ነው። መነሻችን የሚሆነው ምዕራፍ 6 ቁጥር 33 ጀምሮ ያለውን እስከ መጨረሻው ያለውን ክፍል ነው። ከምዕራፍ 6 ቁጥር 33 ጀምሮ እስከ 40 ያለውን ክፍል ከዛ እንነሳና እንደውም እንዳለ ያንን ክፍል አንዳስሰውም፣ አንዲት ነገር አይተን ምዕራፍ 7 ላይ እንመጣለን ማለት ነው። በጣም አስደናቂ የሆነ ብዙ ነገር የምንማርበት የመጽሐፍ ቅዱስ ክፍላችን ነው። ማደፋፈር የምፈልገው በግላችሁ ቁጭ ብላችሁ ሙሉን ታሪክ in detail ብታጠኑት በጣም ብዙ መልካም ነገር የሚወጣው ክፍል ነው እና really encourage ላደርጋችሁ እፈልጋለሁ። ዛሬ ወደ ያዝነው ወደ መጨረሻው ክፍል እንሄዳለን። አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። እንግዲህ ርዕሳችን በዚህ በጉልበት ይሂድ የሚለው ነው። የእግዚአብሔር ለጌዲዮን የተናገረው ነው። በፍርሃት ሆኖ የእስራኤል ልጆች በጉድጓድ፣ በዋሻ፣ በመቃብር ውስጥ በሚኖሩበት ሰዓት ጌዲዮንም ፈርቶ በወይን መጥመቂያ ውስጥ፣ መጭመቂያ ውስጥ ስንዴ እየወቃ የእግዚአብሔር መልአክ መጥቶ ከተገናኘው በኋላ አንድ ነገር ይለዋል። እኔ ዛሬ ልኬሃለሁ፣ በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ አድን ብሎ መሳፍንት ምዕራፍ 6 ቁጥር 14 ላይ ከተናገረው ሐሳብ ተነስተን ነው የምናየው። ያ ከሆነ በኋላ ጌዲዮን ከእግዚአብሔር ጋር ከተከራከረ ምልክት ስጠኝ ብሎ የእግዚአብሔር መልአክ መስዋዕቱን ከሰማይ እሳት አውርዶ አቃጥሎ በእርግጥ የተናገረው እግዚአብሔር እንደሆነ ምልክት ከሰጠው በኋላ እግዚአብሔር አንድ ነገር እንዲሰራ ያደርገዋል። ለእስራኤል ልጆች በምድያም እጅ ለመውደቅ ምክንያት የሆነው ዋነኛው መንስኤ የሆነውን ነገር ጌዲዮን ሄዶ ድል እንዲያደርግ ያንን ነገር እንዲጋፈጥ ያደርገዋል። ያ ነገር ደግሞ በጌዲዮን ሕይወት ውስጥ በጣም የሚፈራ ነገር ነው። የአምልኮ ነገር ነው። ባኦልን የሚያመልክ ቤተሰብ ውስጥ ነው ጌዲዮን ያደገው። ትዝ ይላችኋል። አባትየው የባኦል ካህን ነው። ሁለት በሬዎችን ያሳድግ ነበር። አንደኛው በሬ በጣም የፋፋ፣ 7 ዓመት የሚሞላው ለባኦል ሊሰዋ የደረሰ ጥብድል ያለ በሬ ነው። እግዚአብሔር መጥቶ ያንን በሬ ሰዋልኝ፣ ለእኔም መሰዊያን አሳምረህ ስራ፣ የምታየውን የባኦልን ማምለኪያ መሰዊያ አፍርስ፣ ለእኔ መሰዊያ አሳምረህ ስራ፣ የማምለኪያ አጸዱን በሙሉ ቆራርጠህ ረብርበውና እዛ ላይ ያንን በሬ፣ ሁለተኛውን በሬ እረደው፣ መስዋዕት አድርገህ ለእኔ ሙሉ የሚቃጠል መስዋዕት አድርገህ በእኔ ፊት ሰዋው ብሎ እግዚአብሔር ይነግረዋል። ፈርቷል ጌዲዮን። ያንን በሚያደርግበት ጊዜ በጣም ፈርቷል። ምክንያቱም ባኦል ማለት ከተነካ ዝም የማይል፣ የሚበቀል፣ ጠላቶቹን ፈጽሞ የሚቀጣ፣ የሚበቀል፣ የተነሱበትን የሚወጋ አምላክ ነው ተብሎ ስለሚነገር ይፈራል። የሚያመልኩት የሚሰግዱለት አምላካቸው ባኦል ነው። ሄደህ ያንን የምትፈራውን የአምላክህን የባኦልን መሰዊያ አፍርስ ብሎ እግዚአብሔር ሲናገረው መልእክት አለው። አንደኛ የምትፈራው ያ ባኦል ተብሎ የሚጠራው አምላክ እሱ አይደለም። አምላክህ አምላክህ እኔ ነኝ። እሱን አትፍራ፣ እሱን ፈጽመህ አትስገድለት፣ ሂድና መሰዊያውን አፍርስ ብሎ እግዚአብሔር ይናገረዋል። ሊያደፋፍረው የፈለገው ያንን ነው። የምትፈራው ነገር ይገዛሃል። የምትፈራው ነገር በአንተ ላይ የበላይ ይሆናል። የምትፈራው ነገር ሐሳብን ይቆጣጠራል፣ ኑሮህን ይቆጣጠራል። የምትፈራውን ነገር ማምለክ ትጀምራለህ። ለሱ መስገድ ትጀምራለህ። ለሱ መገዛት ትጀምራለህ። ይህ የእግዚአብሔር ፈቃድ አይደለም። ከእግዚአብሔር በቀር ማንንም እንድትፈራ፣ ምንም እንድትፈራ፣ ምንም እንዲገዛህ፣ ምንም በአንተ ላይ የበላይ እንዲሆን እግዚአብሔር አይፈቅድም። ስለዚህ ሄደህ የምትፈራውን ያንን ነገር፣ ያንን ባኦልህን deal አድርግና እንደማይፈራ ካየህ በኋላ እኔ አምላክህ እግዚአብሔር እንደሆንኩ ይገባሃል ብሎ በተዘዋዋሪ እንደዛ ነው ያዘዘው። ጌዲዮን የተባለውን ያደርጋል። ምንም የመጣ ነገር የለም። ሰዎች በእርግጥ ተቆጡ፣ ተናደዱ። አባቱ መሃል ገባና እንዴ ባኦል አምላክ ከሆነ ለምን ስለ ራሱ አይሟገትም ብሎ ዝም አሰኛቸው።
ይሄ በጣም ትልቅ ጌዲዮን ያደረገው ነገር በጣም ትልቅ ነገር ነው። በእግዚአብሔርና በሕዝቡ መካከል ጠብ እንዲፈጠር፣ ለሕዝቡ መውደቅ፣ ለሕዝቡ በምድያም እጅ መውደቅ ምክንያት የሆነውን ነገር ነው ጌዲዮን የመታው። ከዛ በኋላ ነው እግዚአብሔር ሕዝቡን ለማዳን የተነሳው። እሺ፣ እግዚአብሔር በእጃችን አንድን ነገር ይዘን፣ ባኦልን ይዘን፣ ሌላ ነገር ይዘን የምንፈራው እየወደድነውም ቢሆን እየፈለግነውም ቢሆን በስጋ መታለል ምክንያት ሊሆን ይችላል። በዓለም መታለል ምክንያት ሊሆን ይችላል። ባለማወቅ ምክንያት ሊሆን ይችላል። ከእግዚአብሔር ይበልጥ ሌላ ነገር በእኛ ላይ ሹመን እኛ ላይ አስቀምጠን ችግር ሲመጣ ከዛ የተነሳ ነገር ውስጥ ስንገባ፣ አደጋ ውስጥ ስንገባ እግዚአብሔርን አድነን ልንለው አንችልም። የሾመነው በእጃችን የያዝነውን ነገር መልቀቅ አለብን። ከህይወታችን ማውጣት አለብን። ከዛ ከምንፈራው አሁን በእኛ ላይ እንደ አምላክ ሆኖ ከተቀመጠው ነገር ጋር deal ማድረግ አለብን። እሱም ማሸነፍ አለብን። እሱ መነሳት አለበት። እሱ ስፍራውን መልቀቅ አለበት። እግዚአብሔር በእኛ ህይወት ውስጥ ያለውን መብት ማግኘት መቻል አለበት። አምላክነቱ በእኛ ላይ፣ ጌትነቱ፣ አዳኝነቱ፣ አባትነቱ በእኛ ላይ መጀመሪያ መገለጥና ቦታው ላይ መቀመጥ መቻል አለበት። ያ እንዲሆን ነው ጌዲዮንን ሂድና አጥፋ ያለው። አሁን ባኦል ተወግዷል፣ ከመንገድ የለም፣ ተነስቷል። በእግዚአብሔርና በሕዝቡ መካከል ያለው ነገር ታድሷል። መሰዊያ ተሰርቷል። ለእግዚአብሔር ተሰውቷል። እግዚአብሔር እንደገና የእስራኤል አምላክ እንደሆነ ጌዲዮን አጽንቷል። አዲስ ነገር ሆኗል። አሁን የሚገርማችሁ ምዕራፍ 33 ላይ ማነው ምዕራፍ 6 ቁጥር 33 ላይ በጣም የሚገርም ነገር ይናገራል። አሁን የማዳን ስራውን እግዚአብሔር ሊሰራ ተነስቷል። ህዝብ ነፃ ሊወጣ ነው። እግዚአብሔር መጥቷል። አሁን የምድያምም ኃይል የጌዲዮንን ስራ አይተው፣ እንቅስቃሴውን አይተው፣ በእስራኤል ላይ መነቃቃት እንደመጣ አይተው፣ የማይቀር ጦርነት እንዳለ ተረድተውና ተገንዝበው ሊገጥሙ ተነስተዋል። ቁጥር 33 ምዕራፍ 6 ላይ ምድያማውያንም አማሌቃውያንም ሁሉ የምስራቅም ሰዎች አንድ ሆነው ተሰበሰቡ፣ ዮርዳኖስንም ተሻገሩ፣ በኢይዝራኤልም ሸለቆ ሰፈሩ ይላል። አሁን ይሄ የሰልፍ ዝግጅት ነው። ለሶስት ሆነው ተሰልፈው መጡ። የምስራቅ ሰዎች አማሌቅና ምድያም በጣም ለምለም የሆነ የኢይዝራኤል ሸለቆ የተባለ ቦታ ላይ ሄደው ሰፈሩ። ውሃ አለ፣ resource አለ። ጦርነት ስለሆነ ስለሚያስፈልጋቸው ቀደም ብለው ያችን ቦታ ሄደው ተቆጣጠሩ። ከዚህ በኋላ ያለው ነገር ነው ደስ የሚለው። የእግዚአብሔር መንፈስ በጌዲዮን ገባበት የሚል ቃል ቀጥሎ ታገኛላችሁ። አሁን እስራኤል ይሄ እዚቺ ነገር የምትናገረው ስለ አሰላለፍ ነው። የምድያም ሰዎች የምስራቅን ሰዎች አማሌቃውያንን በሙሉ አስተባብረው ምን አደረጉ? መጡ። በኢይዝራኤል ሸለቆ ሰፈሩ። ጦርነት ሊገጥሙ ነው። በእስራኤል መንደር ደግሞ ስትመለከቱ የእግዚአብሔር መንፈስ በጌዲዮን ገባበት ይላል። መንፈስ ቅዱስ ምን አረገ? በጌዲዮን ገባበት ይላል። አሁን እንደዚህ ነው ነገሩ። እግዚአብሔርም ከጌዲዮን ጋር ወጣ አይደለም። አሁን ነገሩ እግዚአብሔር መሰዊያው ታድሶለታል። አምላክ እንደሆነ በእስራኤል ዘንድ ተረጋግጧል። የበላይ ገዢው የእስራኤል ሕዝብ አምላክ የሚዋጋለት እንደ ቃል ኪዳኑ ጦርነትን የሚያደርግለት የሚያድነው አዳኙ እግዚአብሔር እንደሆነ ተረጋግጧል። ስለዚህ አሁን ምን አለ? በጌዲዮን ገባበት። ይኸውላችሁ አሰላለፉ እንደዚህ ነው። እግዚአብሔርም ከጌዲዮን ጋር ሆነ አይደለም። አሁን ጌዲዮን ከእግዚአብሔር ጋር ሆነ ነው አሰላለፉ። የጦርነቱ መሪ ዋናው ባለቤቱ ፊት አውራሪው ማን ነው? ራሱ እግዚአብሔር ነው። ስለዚህ ጌዲዮን ከእግዚአብሔር ጋር ነው። አሁን የእግዚአብሔር መንፈስ ገባበት። ጦርነቱን ሊመራ ነው። ህዝቡን ለማዳን እግዚአብሔር ፕሮጀክቱን ጀምሯል። አሁን እንቅስቃሴውን ጀምሯል። አሁን በጌዲዮንም ላይ ገባበት ይላል። አትርሱ፣ መነሻ ሀሳባችን በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ አድን፣ እኔ ዛሬ ልኬሃለሁ ነው የሚለው። ይህን ቃል አትርሱ። እግዚአብሔር መጣ፣ በጌዲዮን ገባበት። በቃ አለቀ። ሌላ ከጌዲዮን ጋር የተሰለፈ የእከሌ የሚባል በጣም አስፈሪ ኃይል፣ ሌላ ጦረኛ አገር፣ ሌላ እስራኤልን ሊረዳ የሚመጣ የጦር ኃይል የለም። ብርቱ ኃይል የለም። በቃ አለቀ። የእግዚአብሔር መንፈስ በጌዲዮን ገባበት፣ አለቀ።
ኢየሱስ ክርስቶስ ጌታ ነው። ጦርነቱን የሚዋጋው ራሱ እግዚአብሔር ነው። አንተ የበኣልን መሠዊያ ስታጠፋ ባንተና በእግዚአብሔር፣ ባንቺና በእግዚአብሔር መካከለኛ ሆኖ እንድትጠቂ ያደረገሽ ዋናው ሲሰዋለት የነበረው፣ ስንገዛለት፣ ስንፈራው የነበረው፣ ስንንቀጠቀጥለት የነበረውን ነገር አንፈራህም። አምላካችን እግዚአብሔር ነው። የምንፈራው እግዚአብሔር ነው። የምንገዛው ለእግዚአብሔር ነው ብላችሁ ከስፍራው ዞር ስታደርጉ አሁን እግዚአብሔር እናንተን ለማዳን ካላችሁበት ነገር ውስጥ መካከል ነጥቆ ለማውጣት፣ ነጥቆ ፈልቅቆ ለማውጣት እግዚአብሔር ይመጣል። ግን ሲመጣ ተለጣፊ ሁለተኛ ሆኖ ሶስተኛ ሆኖ ሳይሆን ዋና ፊት አውራሪ መሪ ሆኖ ነው የሚመጣው። አዳኝ ሆኖ ነው የሚመጣው። ለዚህ ነው የእግዚአብሔር መንፈስ ገባበት የሚለው። ሲመጣ የእግዚአብሔር መንፈስ አሁን ጌዲዮን ድፍረት ይኖረዋል፣ ብቃት ይኖረዋል፣ ጥበብ ይኖረዋል፣ ማስተዋል ይኖረዋል። ምን ማድረግ እንዳለበት ያውቃል። ኃይል ይኖረዋል፣ ጥንካሬ ይኖረዋል። የተለየ አካሄድ መሄድ ይችላል። ከጠላቶቹ ይልቅ የበለጠ ጥበብ ይዞ ጌዲዮን መንቀሳቀስ ይችላል። የእግዚአብሔርን መንፈስ በጌዲዮን ገባበት። በእርግጥም ሰዎችን ጌዲዮን እንደተከተሉት ይናገራል። እንመጣበታለን። የእግዚአብሔርን መንፈስ በጌዲዮን ገባበት፣ እርሱም ቀንደ መለከቱ ነፋ። የአቢኤዜርም ሰዎች ተጠርተው በኋላው ተከተሉት። ወደ ምናሴም ነገድ ሁሉ መልእክተኞችን ሰደደ፣ እነርሱም ደግሞ ተጠርተው በኋላው ተከተሉት። መልእክተኞችንም ወደ አሴርና ወደ ዛብሎን ወደ ንፍታሌም ሰደደ፣ እነርሱም ሊገናኙት ወጡ ብሎ ይናገራል። አሰላለፋቸው ይሄ ነው። በእስራኤል መንደር ዋናው የጦር መሪና የጦር ኃይሉ መንፈስ ቅዱስ ነው። የሚዋጋው የእግዚአብሔር መንፈስ ነው። በአማሌቅ side ደግሞ ማነው? በምድያም side ደግሞ አማሌቅና የምስራቅ ሰዎች ናቸው። እነዚህ ቅድም አሁን ያነበብናቸው ሰዎች ሁሉ መለከት ተነፍቶ መልእክተኞች ተልከው ተሰብስበው ወደ ጌዲዮን መጥተዋል። እግዚአብሔር ራሱ ብቻውን ነው ጦርነቱን የሚዋጋው። የእናንተን ጦርነት እግዚአብሔር ከስብስብ ኃይል ጋር በፊሽካ ተነፍቶ ከተሰበሰበ ኃይል ጋር ተደምሮ ተለጣፊ ሆኖ አይደለም እግዚአብሔር የሚዋጋው። እኛ በእግዚአብሔር ጎን ሆነን ከእግዚአብሔር ጋር እንሆናለን እንጂ እግዚአብሔር እንደ ሁለተኛ ሆኖ ከእኛ ጋር አይወጣም ነው። የጦር መሪው ጀነራሉ ከፊት የሚሰለፈው ሊያድን የወጣው ራሱ የሰራዊት ጌታ እግዚአብሔር ስለሆነ አንተ ከኋላ ሆነህ ትከተለዋለህ እንጂ እሱ አንተን አይከተልህም። እነዚህ ሁሉ ተሰበሰቡ። እነዚህ ሁሉ ተሰበሰቡ። የእግዚአብሔር ፈቃድ ማወቅ የሚገባን ነገር ማንነቱን አውቀን እንደ እግዚአብሔርነቱ የሚገባውን ክብር እየሰጠነው እንድንኖር ብቻ ነው። በአንድም ሆነ በሌላ በምናልፍባቸው ከባባድ ነገሮች ውስጥ፣ እንደ እሳት በሆኑ ነገሮች ውስጥ፣ በሚያስጨንቁና በሚመሩ ነገሮች ውስጥ ስንሄድ እግዚአብሔር ሊገልጠው የሚፈልገው ማንነቱን ነው፣ ክብሩን ነው፣ እንድናቀው ነው። አንተን ማወቅና የላከውን ልጅን ኢየሱስ ክርስቶስን ማመን እቺ የዘላለም ሕይወት ናት ብሎ ኢየሱስ ተናገረ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እግዚአብሔርን ማወቅ ላይ ነው ሚስጥሩ ያለው። ሕይወት ያለው እዛ ጋ ነው። Center፣ ዋናው መካከለኛው ነገር እርሱን ማወቅ ነው። እግዚአብሔር ወደዛ እንድንመጣ ነው የሚፈልገው። እነዚህ ሁሉ ሰዎች ተሰብስበው ወደ ጌዲዮን መጡ። በፊት በጥሩምባ በመለከት በምን ተጠራርተው በመልእክተኛ ኃይል ተጠራርተው መጡ፣ ተሰበሰቡ፣ ሊዋጉ ነው። የሚገርማችሁ ነገር አለፍ ብለን ወደ ምዕራፍ 7 እንሄድ። ይኸውላችሁ ብዙ ነገር በእናንተ ዙሪያ ሊሰበሰብ ይችላል። መልካም እኮ ነው። ወገኖች ሊረዱ፣ አብረው ሊጸልዩ፣ ያላቸውን ነገር ሊያካፍሉ፣ እናንተ መሻገር እንድትችሉ ማለት ነው። ይችላሉ፣ ሊመጡ ይችላሉ። መልካም ነገር ነው። ነገር ግን መታወቅ ያለበት ነገር ዋናው የጦርነቱ ባለቤት እናንተን ነፃ የሚያወጣ ሁሉም አብሯችሁ የተሰበሰበው በዙሪያችሁ ያለው ሰው ሁሉ መሃል ላይ ያለው ጀነራሉ ልንሰማው ልንታዘዘው የሚገባን የጦር መሪው ፊት አውራሪው እግዚአብሔር እንደሆነ ማወቅ ላይ ነው።
አለበለዚያ እንስታለን። ለዚህ ነው እግዚአብሔር ምን አለው? ምዕራፍ 7 ላይ ነን አሁን። ጌዲዮን የተባለው ይሩበኣልም ከእርሱም ጋር የነበሩት ሕዝብ ሁሉ ማልደው ተነሱ፣ በሐሮድም ምንጭ አጠገብ ሰፈሩ። የምድያምም ሰፈር ከእነርሱ ወደ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆ ውስጥ ነበር ይልና እግዚአብሔርም ጌዲዮንን ከአንተ ጋር ያለው ሕዝብ በዝቷል አለው ይላል። ስለዚህም እስራኤል እጄ አዳነኝ ብሎ እንዳይታበይ እኔም ምድያምን በእጃቸው አሳልፌ አልሰጣቸውም አለ። ጌዲዮን አለው እንዴ ግማሹን በጥሩምባ በመለከት በምን የሰበሰብከው ይሄ ሕዝብ በዝቷል አለው። ችግር አለ፣ አሁን ችግር ይፈጠራል። ክንዴ አዳነኝ ብሎ እንዳይታመን ይሄ ሰው ይሄ ሕዝብ ምድያምን ብታሸንፉ ተዋግተን እኮ አሸነፍን። እንደዛ አይነት ሰዎች ነን እኛ። በጣም በቃ ጸልየን በቃ በጸሎት ኃይል ጸልየን ጸልየን እኮ ነው ይሄን ነገር የገለበጥነው እንላለን። ብዙ ጊዜ በቃ ጸልየን ጸልየን ገለበጥነው እንላለን። ልክ እግዚአብሔር ከ picture ኡ ውጭ ነው። በጣም አሁን ብዙ አሰራር ስትመለከቱ በቤተ ክርስቲያን፣ በ Bible study፣ በህብረት በምናደርጋቸው ነገሮች መካከለኛው ዋናው የነገሩ ባለቤት ቁም ነገሩ ያለው ራሱ አምላካችን እግዚአብሔር ላይ መሆኑን ቀርቶ በሰው ትከሻ ላይ እንደሆነ የሚያስመስሉ ነገሮች አሉ። ጸልየን ጸልየን አፈር አበላ ነው በቃ። እንዲህ አይነት ወሬ ነው የምናወራው። አድርገን በቃ የሚገርም ነገር እኮ ነው። እንዲህ አድርገን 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 አሸነፍ ነው እንላለን። በእኛ ጉልበት፣ በእኛ ብርታት፣ በእኛ ኃይል እጃችን ላይ ባለው even ከእግዚአብሔር በተቀበልናቸው ነገሮች ብርታት፣ በነገሮቹ ብርታት የሆኑ አስመስለን ነው የምናወራው። በጣም አደገኛ ስህተት፣ አደገኛ ስህተት። እንዲህ በዝቷል አለው። በጣም ብዙ ሰው ነው ያለው። እግዚአብሔር ሆይ የምድያም ኃይል እኮ በጣም ብዙ ነው። እጅ እኮ ምን አላት? እነዛ እኮ ግመላቸው፣ ልጆች፣ ተዋጊው ኃይል፣ ሚስት፣ ባል፣ ማህበረሰቡ እንዳለ አገር እኮ ነው ተነቅሎ የመጣው። ሙሉ አገር፣ ሶስት አገሮች እኮ ናቸው የመጡብን። እንዴት ነው ይሄ ህዝብ የሚበዛው አላለም። የጦርነቱ ባለቤት እግዚአብሔር ነው። He can determine በዚህ ጦርነት ውስጥ ማን መግባት እንዳለበትና እንደሌለበት። አሁን የእግዚአብሔር መንፈስ ገባበት ሲባል በጌዲዮን ላይ ይሄ ዝም ብሎ በልሳን እየተንተባተብን እየጮህን እንደዋላ እንድንጎነፍል አይደለም፣ እንደዛ አይደለም። ይሄ የ wisdom ጉዳይ በኋላ ላይ ታዩታላችሁ። በዚህ በጉልበት ሂድ የሚለውንም ነገር አትርሱ የምላችሁ ደጋግሜ ለዛ ነው። Prophetic የሆነ ነገር የእግዚአብሔር መልአክ እንደተናገረው በዛ ቦታ ላይ እንድታስቡ ነው። እና አውጣ፣ በዝተሃል። ስሙ፣ እግዚአብሔር ደግሞ ምክንያት አለው። በዙሪያችሁ ሰው ስለተከማቸ በምን ልበ ሙሉነት የሚከፈለውን ዋጋ ከፍሎ ይህንን ሽብር ይህን ጦርነት ከእናንተ ጋር ተዋግቶ በምትሄዱበት መንገድ አብሮ ሄዶ ከእናንተ ጋር ዋጋ ከፍሎ እናንተን ያሻግራል ማለት አይደለም። በዚህ ስብስብ ውስጥ ያለው ሁሉ መጣራት አለበት። በዙሪያችሁ ስለተከማቹ በቃ ውህ አሉልኝ እያላችሁ እንድትፈነድቁ አይደለም። መጠንቀቅ አለባችሁ። እነማን ናቸው? ምን አይነት ሰዎች ናቸው የተሰበሰቡት? ምንድን ነው ልባችሁ የት ነው ያለው? ምን አይነት ሰዎች ናቸው የተሰበሰቡት? ይህንን እንዲፈትሽ ነው ያደረገው። እሺ ሰው ስለመጣ አብሮ እዛ ስለተንበረከከ፣ ስለጮኸ፣ ስለገሰጸ፣ አረፋ እየረፈቀ በቃ ውጣ ሂድ ከዚህ ስላለ፣ እጃችሁን ጨብጦ አይዟችሁ ከእናንተ ጋር ነን ስላለ እንዳይመስላችሁ። እንደዛ አይደለም ነገሩ፣ እንዳይመስልህ። የሚገርም ነው። እግዚአብሔር እንዴት አጥልቆ deep የሰው አጥንት ውስጥ የተቀበረውን ነገር ስለሚያይ፣ አንተ ፈጽመህ የማታየውን ነገር አጥልቆ ስለሚያይ፣ የጦር ዋናው ጀነራሉ እግዚአብሔር መሆኑን ማወቅህና መቀበሉ በጣም ትልቅ ጥበብ ነው። እዛ ጋር ነው ጦርነቱን የምታሸንፈው። ለምን መሰላችሁ? በዝቷል አለው። አይ በጣም ብዙ ህዝብ ነው አለው። ልንገርህ አለው፣ እንዲህ በዝቷል አለው። ይኸውልህ አሁን ጦርነቱን ብታሸንፍ አንደኛ አደጋው እኔን አታቀኝም አለ። ክንድህ በክንድህ ነው በቃ ቀጠቀጥናቸው ልትል ነው። ልክ እንደ ጴንጤዎቹ በቃ ቀጠቀጥናቸው ልትል ነው።
እኔን አታቀኝም። በዛ ውስጥ እኔን ሳታይ ማለት ነው እንተላለፋለን። ያ እንዳይሆን እኔ አዳኝህ እንደሆንኩ ማወቅ አለብህ። የመጀመሪያው ምስጢር ያ ነው። ስለዚህ አለ መቀነስ አለብህ አለ። ግን አለ አብረህ ደግሞ እንድትማር ሁለተኛ በዙሪያ ስለተከማቸ ይሄ ሁሉ ሕዝብ በልበ ሙሉነት ሰይፍ በአንገቱ ላይ እንዲያልፍ ስለ እስራኤል ደህንነት ሲል በሰይፍ ተወግቶ ለመሞትና መስዋዕት ለመሆን ቆርጧል ማለት አይደለም። ጦርነት ውስጥ መሞት አለ፣ መግደል አለ፣ መገደል አለ፣ የአይን መጥፋት አለ። በአሰቃቂ ሁኔታ በ pain ውስጥ ቆይቶ ተሰቃይቶ መሞት አለ። በተለይ በዛ ዘመን በነበረው ጦርነት በአንድ ጥይት ተገለህ አትሞት። ስለዚህ ሰይፍ የሚያስፈራ ነገር ነው። እነዚህን ሰዎች ጦርነቱን ቢያሸንፉ እኔን ሳታቅ ክንድ ያደረገልኝ ብለህ እንድትታመን መሆኑ ብቻ ሳይሆን በዙሪያ እንኳን የተሰበሰበውን ሰው አጥረተ ማወቅ ስላለብህ አንድ ነገር አድርጋለሁ። እንግዲህ እንዲህ በላቸዋል። እንግዲህ አለ የፈራ ወይም የደነገጠ ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለ። እመነኝ እመነኝ፣ ግድ የለህም። ከዛ ጌዲዮን ወጥቶ የፈራ ወይም የደነገጠ ይመለስ ብሎ አዋጅ ሲያውጅ 22,000 ተመለሱ ይላል። ለካ 22,000 ሰው በፍርሃት ተውጧል። እየተንበቀበቀ ነው። አንጀቱ ውስጥ የሚያልፈውን ሰይፍ ሲያስበው፣ አንገቱ ላይ የሚያልፈውን የምድያም ሰይፍ ሲያስበው፣ ጆሮዬ ቢቆረጥስ፣ ዓይኔ ቢጠፋስ፣ እጄን ቢቆርጠኝስ፣ ከኋላዬ ወግቶ ቢገለኝስ፣ የያዙት ሰይፍ ያስፈር እያለ እየራደ ልቡ እየተንቀጠቀጠ እየፈራ እየተንበቀበቀ ነው እዛ የተቀመጠው ጀግና መስሎ። ይኸውልህ በዙሪያ ስላሉ ሺህ ሆኖ ስለተከማቸ የመጀመሪያው ነገር በእግዚአብሔር እንዳትታመን ሊያደርግ ይችላል። በሰው ልትታመን ጸልየን ጸልየን ልትል ትችላለህ። አርገን አርገን ልትል ትችላለህ። እኛ በእኛ ብርታት የሚል ነገር ሊመጣብህ ይችላል። አንደኛው አደጋ እሱ ነው። ሁለተኛ ደግሞ ማወቅ የሚገባ በተጓዳኝ በዙሪያ ስለተከማቸ በልበ ሙሉነት ከአንተ ጋር ዋጋ ከፍሎ ያንን መንገድ አቋርጦ አንተን ለማሻገር እዛ አንተ ጋር ነው ማለት አይደለም። በአንድም በሌላም ምክንያት ልቡ ውስጥ ጥርጣሬ ሊኖር ይችላል። ልቡ ውስጥ ፍርሃት ሊኖር ይችላል። ድንጋጤ ሊኖር ይችላል። ያ ሁሉ መጣራት አለበት። መንገድ አብሮ መሄድ ከባድ ነው። ዋጋ ያስከፍላል። ጭካኔ ይጠይቃል። ልበ ሙሉነት ይጠይቃል። ቆራጥነት ይጠይቃል። እነዚህ ሰዎች 22,000 ሰው በአንድ ብን ብሎ ይሄዳል። ከህዝቡም 22,000 ተመለሱ ይልና 10,000 ቀሩ ይላል። በአጠቃላይ ጌዲዮን የነበረው ሰው 32,000 ነበር ማለት ነው። 10,000 ቀሩ። እግዚአብሔር ይህም በዝቷል አለ። ይሄ ምናልባት አልፈራም፣ አልደነገጠም፣ እንደ 22 ሺዎቹ አይደለም። ግን still ውስጡ አደጋ ይታየኛል አለ እግዚአብሔር። ይህም ብዙ ነው አለ። ይህ ምን ይደረግ? ውሰደው ወደ ውሃ አለ። ይሄ ደግሞ የመጀመሪያው ቀጥተኛ ነው። የልብ ጉዳይ ነው የተፈተነው። የእግዚአብሔር መንፈስ ገባበት ሲባል ጌዲዮን ውስጥ አሁን ጌዲዮን አጀብ አያስፈልገውም። አሁን ጌዲዮን መዓት ህዝብ ከሱ ጋር ሆኖ በልሳን እየጸለየ በርታ አይዞ እንደ አያስፈልገውም። አሁን እሱ አይደለም፣ አሁን መጥቷል። እግዚአብሔር took over። ከዚህ በኋላ የእግዚአብሔር ጦርነት ነው። ጌዲዮን ከእግዚአብሔር ጋር ነው። እግዚአብሔር በጣም ትንሽ ነገር ነው የሚፈልገው። አንደኛ ህዝቡ በክንዱ እንዳይታመን፣ ነገር ግን በአምላኩ በእግዚአብሔር አዳኝነት እንዲታመን ስለሚፈልግ ይህንን ህዝብ እግዚአብሔር ቀንስ አለው። ሁለተኛ ህዝብ ስላለ ያ ሁሉ ህዝብ በልበ ሙሉነት የሚከፈለውን ዋጋ ከፍሎ ይህን ጦርነት ያሸንፋል። አብሮህ ይሄዳል፣ አብሮሽ ሩቅ መንገድ ይሄዳል ማለት አይደለም። የሚከፈለው ዋጋ የሚያስፈራው የሚያስደነግጠው ሰው አለ።
የሚመጣው መዘዝ ብዙ ነው ብሎ የሚያስብ መዓት ሰው አለ። ከአንቺ ጋር ለመቆም ስጋት የሆነበት፣ ከአንተ ጋር መቆም ስጋት የሆነበት የሚፈራ ሰው አለ። እነዚህ ደግሞ አያስፈልጉህም። እግዚአብሔር በፍርሃት ውስጥ አይሰራም፣ አይገለጥም። ከፈራህ መመለስ ትችላለህ አለው። እግዚአብሔር አልፈረደባቸውም። ፈሪዎች ብሎ መልአክ ልኮ እሳት አላዘነበም። No፣ ሂድ፣ ወደ ቤት ሂድ ተባለ። ስለዚህ ማጣራት አለበት። ከዛ 10,000 ቀሩ። በፍርሃትና በድንጋጤ 22,000 አብዛኛው ሄደዋል። አሁን 10,000 ቀርቷል። ይሄም መጣራት አለበታል። 10,000ውም አደገኛ ነው። በውስጡ ያለው ነገር በጣም ከባድ ነው። ምንድን ነው ያደረገው? ወደ ውሃ ውሰዳቸው አለ። በሙሉ አላንበበላችሁ። ከቁጥር 4 ጀምሮ እስከ 8 ያለውን እናንተ አንብቡት። መሳፍንት ምዕራፍ 7 ከቁጥር 4፣ in fact ከ1 ጀምሮ እስከ 8 ያለውን አንብቡት። ሁለተኛው ነገር ያደረገው እግዚአብሔር አጣራ ነው ያለው። በቃ ይጥራ። አሁንም 10,000 ቀርቷል። እንዲህ ነው ያደረጋቸው። ሰው ውሃ ወደ ወንዝ ውሰዳቸው አለው። ወደ ወንዝ ወረዱ። ውሃ እንዴት እንደሚጠጡ እይ ተባለ ጌዲዮን። ከዛ በኋላ ያንን ውሃ እንዴት እንደሚጠጡ አይተህ you determine ምን አይነት አስተሳሰብ፣ ምን አይነት ጭንቅላት ወይም ደግሞ አመለካከት ወይም ደግሞ እምነትና አካሄድ እንዳላቸው ይገባሃል አለው። እኔ የሚመስለኝ ወደ እግዚአብሔር ቃል አምጣቸው እንደማለት ነው። አሁን በቃሉ ይፈተሹ እንደማለት ነው። የቀረው 10,000 ወደ ውሃ ወረዱ ሲል በቃ ለኛ ለእኔ የሚገባኝ በእግዚአብሔር ቃል እስቲ እንፈትሸው። ምን አይነት አቋም፣ ምን አይነት አመለካከት ነው ያለው? የቱ ጋ ነው ያለው በህይወቱ? 10,000 ይታይ። አንደኛ፣ አንዳንዶቹ ሙሉ ለሙሉ በደረታቸው መሬት ላይ ተኝተው በመላሳቸው ነበር የሚጠጡት ውሃውን። ይሄ አደገኛ ነው። ምን ማለት ነው? ይሄ already የተሸነፈ mentality ያለው ነው። ለምን? Imagine ውሃውን በምላሱ እየጠጣ መሬት ላይ ተኝቶ የምድያም ሰራዊት ቢመጣ ይሄ አስቀድሞ ጦርነቱ ሳይጀመር ሞቷል። ከዛው እዛው መሬት ላይ እንዳለ በጦር ከመሬቱ ጋር አጣብቀው ነው የሚገሉት። ጥንቃቄ የሌለው ነው ይሄ። ጦርነት ውስጥ እንዳለ የዘነጋ ነው ይሄ። ለጦርነት ready አይደለም ይሄ። ዝንጉ ነው። ዘንግቷል። አያስብም። ዘመኑን አያውቅም፣ ጊዜውን አያውቅም። እንዴ ጦርነት ውስጥ ነኝ ብሎ በ readiness የሚኖር አይደለም። በጦርነት ውስጥ ሆኖ ልገደል እችላለሁ ብሎ ውጊያ ውስጥ ነኝ ብሎ የሚያስብ አይደለም። በሆዱ ለጥ ብሎ በምላሱ እየጠጣ ነው። Ready አይደለም። በእግዚአብሔር ቃል ሲፈተሽ ሌላው ready አይደለም። ዘመኑን የሚመጥን፣ ሁኔታውን የሚመጥን፣ ያላችሁበትን ውጊያ፣ ያላችሁበትን ሰልፍ፣ ያላችሁበትን ችግር፣ አሁን ከእግዚአብሔር ጋር እጅ ለእጅ ተያይዛችሁ ልትሻገሩት ያለውን ያንን ከባዱን ነገር ያሰበ የመዘነ ሳይሆን እንዲሁ already በቃ የተሸነፈ ዝንጉ፣ አንድ ነገር ቢመጣ እናንተን አይደለም ራሱን ማዳን የማይችል ማለት ነው። ይሄ ተኝቷል። አደገኛ ነው። አንዳንዱ እንደዚህ ነበር ይላል። ሁለተኛው ደግሞ ከዛ ትንሽ የተሻለ ነው፣ ግን still አደገኛ ነው። ተንበርክኮ በእግሩ መሬት ላይ ሆኖ በምላሱ ነው የሚጠጣው። አጎንብሶ አያይም። አይኑም ግንባሩም ልቡም ወደ ታች ነው። ዙሪያውን ተከቦ በወታደር ምን መጣ ብሎ እንኳን ራሱን ለመከላከል አረ እያየም አይደለም። ይሄ በቃ ተንበርክኳል። የመጀመሪያው ሞቷል። ይሄኛው ደግሞ ተንበርክኳል። ድምፅ ሲሰማ እጅ ከመስጠት በቀር ምንም አማራጭ የሌለው አይነት ቁመና ላይ ያለ ማለት ነው። ሁለተኛው group ይሄ ነው። Ready አይደለም። ያኛው already ለሞት የቀረበ ነው። ይሄኛው ደግሞ ተንበርክኮ እጅ ለመስጠት የቀረበ ነው። በእግዚአብሔር ቃል ስትፈትሸው ልቡን ያልሰጠ፣ ምንም አይነት readiness የሌለው፣ ልክ ተኩስ ሲጀመር ነጭ ባንዲራ አውለብልቦ እጄን ሰጥቻለሁ ለማለት የሚቻኮል ነው። ይሄ መንበርከኩ የሚያሳየው ጊዜ የለውም።
መሳሪያውን አንስቶ ጦር አንስቶ ለመወርወር ጊዜም በቃ ሲጀመር ገና ብድግ ሲል የሚያየው ምድያም ነው። እጁን ያነሳል፣ ባሪያ ይሆናል፣ በቃ ይወሰዳል። ሁለተኛው ይሄ ነው። ሶስተኛው ግን ready ነው። እግሩን ከፈት አድርጎ ውሃውን እያፈሰ የሚጠጣ ማለት ነው። ጠላት ፊት ለፊቱ ቢመጣበት ውሃውን ዘርግፎ ጦሩን መዞ መወርወር የሚችል፣ መወንጨፍ የሚችል ማለት ነው። ለጦርነት ready ነው። ዘመኑ የገባው ማለት ነው። ምን ውስጥ እንዳለ የሚያውቅ ማለት ነው። ተጠንቅቆ ነገሮችን በብቃት እየመዘነ የሚያደርግ የሚመላለስ ማለት ነው። ይሄ ነው የሚያስፈልገው። የሚገርመው ቁጥራቸው ትንሽ ነው። ቁጥራቸው ምንድን ነው? ትንሽ ነው እነዚህ። ስለዚህ በዙሪያ ያሉትን ሰዎች ስትመለከት ግማሹ በፍርሃት በድንጋጤ ውስጥ ያለ ነው። ሰው ስለበዛ ሆ አትበል። ሰው ስለበዛ እሪ አትበል። መጣራት አለበት። የመጀመሪያው ነገር ክንዴ አዳነኝ እንዳንል፣ እንዳንታመን እጃችን ላይ ባለው ነገርና በጸሎት ሊሆን ይችላል። ለምሳሌ በገንዘብ ሊሆን ይችላል። እኛ በቃ ስለነበረን ወገኖች አንድ ጊዜ ተረባረብንና የሚከፈለውን ከፍለን እንዳትል ማለት ነው። ጸልየን ጸልየን እንዳትል ማለት ነው። ሰው ስለተሰበሰበ በጣም የሚገርም ከጎኔ ቆሙ እሳት እሳት የሆኑ ሰዎች ነበሩ፣ በሰው እንዳትታመን ማለት ነው። እግዚአብሔር ያስጠነቅቃል። ሁለተኛ ስለተሰበሰቡ ግን safe ነህ ማለት አይደለም። ለምን መሰለህ? እዛ ውስጥ የፈራና የደነገጠ አለ። እሱም ማባረር አለብህ። ሌላውን ግን በእግዚአብሔር ቃል እውነት መፈተሽ አለበት። Already እጁን የሰጠ አለ፣ በቃ የተኛ አለ፣ የሞተ በቃ አንድ ሲጀምር ፒው በቃ ሟች ነው እሱ። አንተንም ራሱን ማዳን የማይችል። ሁለተኛ ደግሞ በቃ እጅ ለመስጠት ደግሞ የሚጣደፋል። ነገሮች ሲከሩ እኔ እኮ መጀመሪያም አልፈልግም ነበር እዚህ እንደው ለመጸለይ ብዬ ነው የመጣሁት ብሎ በቃ ወስዶ የሚዘረግፋል፣ አሳልፎ የሚሰጣል፣ የተማረካል። የሚያስፈልጉ ጥቂት የሆኑት ዘመኑን ያወቁ ነገሩ የገባቸው ክብደቱን ያዩ በጣም ትንሽ የሆኑ እነሱ ናቸው የሚያስፈልጉ። 300 ናቸው ይላል። አንዳንድ ነገሮችን እንመልከት። እግዚአብሔር ቢመጣም የእግዚአብሔር መንፈስ በጌዲዮን ገባበት ቢባልም ግን አንዳንድ እውነቶችን ደግሞ መረዳት አለበት። የመጀመሪያው እውነት ምንድን ነው? እነዚህ 300 ሰዎች still ፈርተዋል። ጦርነት ያስፈራል። እግዚአብሔር ግን ምን አላላቸውም? ፈሪዎች እነዚህን አላለም። ምን ይላል መጽሐፍ ቅዱስ ሲናገር? የቀሩትም ሕዝብ ሁሉ ግን ወደ ስፍራቸው ይመለሱ አለ። የሕዝቡ ስንቅና ቀንደ መለከት በእጃቸው ውሰዱ፣ የቀሩትንም የእስራኤል ሰዎች ሁሉ ወደ ድንኳናቸው ስደዳቸው። 300 ሰዎች ግን በእርሱ ዘንድ ይልና ጠበቃቸው ይላል። ሌላው ሕዝብ ተባረረ። ወደ 9700 ተባረረ። ይቅርታ፣ ሲሄድ ስንቁን፣ ትጥቁን፣ ጥሩምባውን ምኑ ምኑን አስቀምጦ ነው ሄደው። 300ውን ይልና ጠበቃቸው በሱ ዘንድ ይላል። Keep አረጋቸው ይላል። Keep አረጋቸው የሚለው የፍርሃት sense ስለነበረ ነው። እያበረታታ እግዚአብሔር ይረዳናል፣ እኛንም ያግዘናል፣ እሱ ከኛ ጋር ነው፣ አምላካችን ነው ጦርነቱን የሚዋጋው፣ እኛ እሱን መከተል ነው ስራ፣ አይዟችሁ እያለ እያባበለ እያበረታታ አጸናቸው ማለት ነው። የመጀመሪያው ነገር ይሄ ነው። ከባድ ነው። በነገሮች ስታልፉ ከባድ ነው። ጥርጣሬ ይኖራል። ጌዲዮን ነበረው ተጠራጥሮ ትንሽ ጥርጣሬ ነበረው። በእርግጥ ምድያምን ለእኔ በእጅ አሳልፈህ ትሰጣለህ ወይ ብሎ እግዚአብሔርን ጠይቆታል። ምዕራፍ 6 ቁጥር 46 ጀምሮ ጌዲዮን እግዚአብሔርን እንደተናገረ የእስራኤልን ልጆች በእኔ እጅ ታድን እንደሆነ እነሆ በአውድማው ላይ የተባዘተ የበግ ጠጉር አኖራለሁ ይላል። ምልክትን ከእግዚአብሔር ዘንድ ፈለገ። በቃ በእርግጥ እርግጠኛ በቃ confirm እንድታደርግልኝ እፈልጋለሁ አለ። ሊኖር ይችላል እንዲህ አይነት ሙግት ከእግዚአብሔር ጋር። እግዚአብሔር በዚህ መሃል አልፈረደበትም። ምንድን ያደረገው? በቃ አስቀመጠ፣ የተባዘተውን የበግ ጠጉር አስቀመጠና አንድ ጠዋት ስነሳ ደረቅ ይሁን ያ የበግ ጠጉር አለ።
እግዚአብሔር ሌላውን መሬቱን ሁሉ በጤዛ ሞላና የበግ ጠጉሩን ደረቅ አደረገለት። ሁለተኛ ጊዜ የበግ ጠጉሩን በውሃ በጤዛ ሞላልኝ፣ ሌላውን መሬት ደረቅ አድርገው የሚል እንዲህ አይነት ምልክቶችን ምዕራፍ 6 ከቁጥር 46 እስከ 40 ባለው ክፍል ውስጥ ጌዲዮን ከእግዚአብሔር ሲጠይቅና እግዚአብሔር የጠየቀውን ሲያደርግለት ያላችሁ ሙግቶች ናቸው፣ ይኖራሉ እንደዚህ አይነት ነገር። ሁለተኛ አሁን የቀረው ምርጥ ተዋጊ ራሱ አጠገብ ያሉ ተመርጠው የወጡ እነሱም ሊፈሩ ሁኔታው ሊያስፈራቸው ይችላል። የሚወራው ወሬ የሚመጣው ነገር አስሬ ስብሰባ ይጠራሉ፣ ሊፈሩ ይችላሉ። ግን እያበረታታ encourage እያረክ የእግዚአብሔር ጦርነት ነው፣ እኛ ከኋላ ሆነን መከተል ብቻ ነው፣ እግዚአብሔር already ጠላቶቻችንን አሸንፎልናል እያልክ እያደፋፈርክ አብረህ እየጸለይክ ልታበረታታቸውና በዛ በጦርነት ውስጥ እንዲቆዩ ለማድረግ መሞከር አለብህ፣ መጸለይ አለብህ። ፍርሃት ሊኖር ይችላል፣ ትንሽ ስጋት ሊኖር ይችላል፣ normal ነው። ግን በእግዚአብሔር እንዲጸኑ ማድረግ መቻል አለብህ። ሁለተኛ ራሱ ጌዲዮን ፈርቷል። በመሪነት ስፍራ በምትቀመጡበት ጊዜ ያስፈራል። ብቻችሁን ተጋላጭ፣ ብቻችሁን ተዋጊ፣ ብቻችሁን ፊት የምትሆኑት ብዙ ጊዜ እናንተ ናችሁ። ሌላው የመሄድ መብት አለው። በእናንተ ትከሻ ላይ ነው ትልቁ burden ያለው። ስለዚህ ነገሮች ሊከብዳችሁ ይችላል፣ ሊያስፈራ ይችላል። አትፍሩ። እንደዛም እንኳን ብትሆኑ አሁን በእግዚአብሔር ዓላማ ውስጥ ሆናችሁ የምትሰሩ ስራ ስለሆነ፣ በእግዚአብሔር ዓላማ ውስጥ ሆናችሁ የምትዋጉት ውጊያ ስለሆነ፣ በእግዚአብሔር እቅድ ውስጥ ስለገባችሁ፣ እግዚአብሔር ዓላማውን ስለሚፈጽም በእናንተ በእርግጠኝነት የምነግራችሁ እግዚአብሔር ከእናንተ ጋር ሆኖ እየመጣ ልባችሁን ይደግፋል። በሌሊት መጥቶ እግዚአብሔርን ከፈራህ አለው፣ ውረድ ወደ ሚዲያም መንደር አለው። ስለፈራ ነው። ጌዲዮን ፈርቷል። አትፍራ አለው። አንድ ነገር ይነግረዋል። በዛም ሌሊት እግዚአብሔር በእጅ አሳልፌ ሰጥቻቸዋለሁና ተነስተህ ወደ ሰፈር ውረድ። አንተም ለመውረድ ብትፈራ አንተ ከሎሌ ከፉራ ጋር ወደ ሰፈር ውረድ አለው። ከፈራህ ሎሌህን ይዘህ ወደ ሰፈር ውረድ፣ ወደ ምድያም መንደር ግባ አለው። ሂድ አለው። ሄዱ በሌሊት። የሚገርም እኮ ነው። እሺ እግዚአብሔር ከእናንተ ጋር እንደዚህ በቃ እያስተካከለ አቀማመጥ አሰላለፋችሁን እያጣራ ማን ምን እንደሆነ እግዚአብሔር እያጣራ ልባችሁ ውስጥ እየሰራ ሕይወታችሁ ውስጥ እየሰራ የሚወጣውን እንዲወጣ የሚጣለው እንዲጣል እያደረገ እንደዚህ እናንተን እያስተካከለ ባለበት ሁኔታ ውስጥ at the same time ደግሞ እግዚአብሔር በጠላት መንደርም ላይ ይሰራል። እናንተ ጋር ብቻ አይደለም፣ በጠላቶቻችሁ መንደር ደግሞ ወሬውም አለ፣ ይሰራል። እግዚአብሔር ይሰራል። ከወረዱ በኋላ እርሱና ሎሌው ምዕራፍ 7 ከቁጥር 11 ጀምሬ ነው የማነብላችሁ። እርሱና ሎሌው ፉራ በሰፈሩ ዳርቻ ወደ ነበሩ ሰልፈኞች ወረዱ። ብዛታቸውም እንደ አንበጣ የሆነ ምድያማውያንና አማሌቃውያን የምስራቅም ሰዎች ሁሉ በሸለቆ ውስጥ ሰፍረው ነበረ። የግመሎቻቸውን ብዛት ቁጥር እንደሌለው እንደ ባህር አሸዋ በባህር ዳር እንዳለ አሸዋ ነበረ። ጌዲዮንም በደረሰ ጊዜ አንድ ሰው ሕልምን ለባልንጀራው ሲያጫውት እነሆ ሕልም አለምኩ፣ እነሆ አንዲት የገብስ እንጎቻ ወደ ምድያም ሰፈር ተንከባላ ወረደች፣ ወደ ድንኳኑም ደርሳ እስኪወድቅ ድረስ መታችው፣ ገለበጠችውም፣ ድንኳኑም ተጋደመ ይል ነበር። ባልንጀራው መልሶ ይህ ነገር ከእስራኤል ሰው ከኢዮአስ ልጅ ከጌዲዮን ሰይፍ በቀር ሌላ ምንም አይደለም፣ እግዚአብሔር ምድያምንና ሰራዊቱን ሁሉ በእጁ አሳልፎ ሰጥቷል አለው ይላል። ጌዲዮንም ሕልሙን ትርጓሜውን በሰማ ጊዜ ሰገደ ይላል። አልቋል ጦርነቱ። አያችሁ፣ አልቋል። ወሰደና እግዚአብሔር እንዲህ በምድያም ልብ ውስጥ ያለውን ነገር አሳየው። አንተ አትፍራ፣ ህዝቡም እንዳይፈራ፣ የሚከተሉ 300 ሰዎችም እንዳይፈሩ ይኸውልህ ና ስማ ብሎ አሰማው። እግዚአብሔር ለካ በጠላት መንደር ላይ ስራ ላይ ነበር። እዛም ገብቶ እየሰራ ነው። በእናንተ ዙሪያ ብቻ አይደለም እግዚአብሔር የሚሰራው። አሁን በእግዚአብሔር ዓላማ ውስጥ ናችሁ። ትልቁን ስራ ልትሰሩ ነው። እግዚአብሔር አጣርቶ ጨርሷል። ከእናንተ ጋር ያለው ጉዳይ ተስተካክሏል። መንፈስ ቅዱስ መጥቷል። አሁን busy የምትሆኑበት time መጥቷል። ነገሮች ሊቀየሩ ነው፣ ሊለወጡ ነው፣ ልትሻገሩ ልትወጡ ነው። 7 ዓመት ሙሉ ሲያስለቅስ የነበረው ነገር በቃ ምዕራፉ ሊዘጋ ነው። ታሪክ ሊቀየር ነው። ብርሃን ሊወጣ ነው። መንገዱን አቋርጣችሁ የምትወጡበት ጊዜ አሁን ደረሰ። አሁን የመጨረሻው ፊሽካ የምትነፋበት ዋናው ነገር happen የሚያደርግበት time ላይ ናችሁ። እዛ ጋር ስትደርሱ ልትፈሩ ትችላላችሁ። ልክ እንደ ጌዲዮን ያስፈራል።
ሰይፍ ነው፣ ጦርነት ነው። ብዙ የሚገለጡ የሚመጡ ፍርጥርጥ ብሎ የሚወጡ እውነቶች ሊሆኑ ይችላሉ፣ ሊኖሩ ይችላሉ። ባይሆንስ ይሄ ነገር ቢሆንስ የምትሏቸው የሚያሰጉ ምልክት የምትጠይቁባቸው፣ እግዚአብሔር ሆይ እባክህን እስቲ ምልክት ስጠኝ ምናምን የምትሉባቸው ልክ እንደ ጌዲዮን ነገሮች ላይ ትደርሳላችሁ። እግዚአብሔር ግን ታማኝ ነው። በፍጹም ታማኝ ነው። ከእናንተ ጋር በቃ እግዚአብሔር እዛ ጋር አለ አለ። እግዚአብሔር ወሰደና የምድያም ልብ ውስጥ አስገባው። ለካ ምድያም already በቃ በህልምና በራእይ መሸነፉን አምኖ የተቀበለ እንዲሁ በጨለማ የተጋደመ አስፈሪ አውሬ ነው። ምንም አይደለም። ለካ ይሄ ነው እውነቱ። ለካ እውነቱ ይሄ ነው። ጌዲዮን ሰማ። የገብስ እንጀራ ነበረች አለ። ተንከባለለችና ወረደች። የምድያምንም ድንኳን መታችው። ምድያም ወደቀ፣ ድንኳኑም ወደቀ፣ በቃ ተመታ አለ። አለቀ። ይሄማ የጌዲዮን ሰይፍ ነው አለ። ጌዲዮን ህልሙን በሰማ ጊዜ ምን አለ ይላል? ሰገደ ይላል። የጦርነት detail ውስጥ አልገባም። እነ ኤፍሬም ሰዎች ያደረጉትን እዛ ውስጥ አልገባም። Encourage አደርጋችኋለሁ ምዕራፍ 8ን እናንተ እንድታነቡ። እዚህ ጋር ግን ጦርነቱ አለቀ። ከዛ በኋላ ጌዲዮን ምዕራፍ 7ን ስታነቡ መጨረሻው ላይ የሚሆነው ነገር ምንድን ነው? 300 ሰዎችን እንስራ ያደርግና በእንስራ ውስጥ እሳት አድርጎ መለከት አስይዞ መሪ መሪዎቹን መለከት አስይዞ ከፋፍሎ ይወጣሉ። ወደ ምድያም ካምፕ ይሄዳሉ። ከዛ እኔ የማደርገውን አድርጉ ይላል። አያችሁ፣ አሁን መሪነት ቦታውን assume አደረገ፣ ተቀመጠ፣ መሪ ሆነ። ምን ማድረግ እንዳለባቸው ይነግራቸው ጀመረ። እዛ ጋር ከመሄዴና ከማጠቃለሌ በፊት እዚች ጋር ያለችውን ነገር እንሰብስባት። የእግዚአብሔር መንፈስ መጥቷል። አሁን ፊት አውራሪው እሱ ነው። በዙሪያችሁ ያለውን ነገር ልክ የፈራ የደነገጠ ይመለስ ብሎ እግዚአብሔር 22,000 ሰው በአንድ ጊዜ የፈራ የደነገጠ የተርበተበተውን እንዳሰናበተው፣ ሁለተኛ ደግሞ አብረንህ ነን ብለው still እስከ መጨረሻው እንሄዳለን ያሉትን ደግሞ እንዳጣራ በውሃ እንዳጣራቸው፣ ልክ እንደዚሁ እኛም በእግዚአብሔር ቃል እውነት የተቀረውን አለን የሚለውን ደግሞ እንዲሁ ልናጣራና በእርግጥ እግዚአብሔር ይህንን ነገር አብሯችሁ በስራ ተጠምዶ ሊሰራ የሚችለውን 300 ሰዎችን እስኪያስቀርላችሁ ድረስ በእግዚአብሔር ፊት መሆን አለባችሁ። በእናንተ ዙሪያ ስለተሰበሰቡ መዓት ሺህ ሰው በእናንተ ዙሪያ ስላለ አብሯችሁ ነው ማለት አይደለም። ፈርቶ ደንግጦ ይሆናል አብሯችሁ ያለው። ያ አይጠቅማችሁም፣ ያስመታችኋል። ወይም ደግሞ ፈጽሞ ልቡ የተረታ የሞተ እንደ ሞተ የሆነ ምንም በቃ ባይፈራ ባይደነግጥም ግን እንደ ሞተ ይሆናል። ምንም አይነት readiness ዝግጁነት የሌለው ጠላት ቢመጣ መጀመሪያ የሚገለው ሆኖ የሚገደል የሚሸነፍ የሚያበቃለት ሆኖ የሚገኝ ሰው ሊኖር ይችላል። ወይም ደግሞ እጁን ለመስጠት የሚሯወጥ የሚሯሯጥ አንደኛ ሊሆን ይችላል። እነዚህም ማስወጣት አለባችሁ። ይሄ ሙሉ መሄድ አለበት። ለእናንተ አይጠቅማችሁም። ክንዴ አደረገልኝ እንዳትሉ መጠንቀቅ አለባችሁ። ሰዎች ስለበዙ እኛ ጸልየን ጸልየን በቃ የሚገርም እኮ ነው ታምር ሆነ እንዳንል፣ ነገር ግን መካከለኛና ዋነኛው ፊት አውራሪው እግዚአብሔር እንዲከበር እሱንም ማወቅ እንዲሆንልን መጠንቀቅ አለብን። መጨረሻ ላይ ያደረገው ጌዲዮን ምንድን ነው? እኔም አደርገውን አድርጓል። አሁን የመሪነቱን ቦታ ያዘ። ከዛ በኋላ እንስራ አለ። በእንስራ ውስጥ ምን አለ? እሳት አለ። መለከት እየነፉ መጡና እንስራውን ሰበሩት ይላል። እዚህ ጋር በጣም የሚገርም ነገር ነው ያለው። ጌዲዮንም ከእርሱ ጋር የነበሩት 100 ሰዎች በመካከላቸው ትጋቱም በተጀመረ ጊዜ ወደ ሰፈሩ ዳርቻ መጡ። ቀንደ መለከቱን ነፉ፣ በእጃቸው የነበሩትን ማሰሮች ሰበሩ። 300 ወገኖች ቀንደ መለከቱን ነፉ፣ ማሰሮቹንም ሰበሩ። በግራ እጃቸው ችቦችን በቀኝ እጃቸውም ቀንደ መለከትን ይዘው እየነፉ የእግዚአብሔርና የጌዲዮን ሰይፍ ብለው ጮሁ። ሁሉም በየቦታው በሰፈሩ ዙሪያ ቆመ። ሰራዊቱም ሁሉ ሮጠ፣ ጮኸም፣ ሸሸም ይላል። የምድያም ሰራዊት ማለት ነው። እዚህ ጋር ማውራት ትንሽ ማንሳት የምፈልገው ምንድነው፣ በዚህ ሐሳብ ነው የምጨርሰው። የማሰሮ መሰበር ጉዳይ ነው። በጣም ይገርማል። እግዚአብሔር አጣርቷል ብዙ ነገር አይደል? ብዙ አጣርቶ 300 ሰዎችን አስቀረ። ህልም በምድያም ልብ ውስጥ ያለውን ወሬ እንኳን እግዚአብሔር deep አስገብቶ ጌዲዮን እንዲሰማ አደረገ። አሁን የቀረው ደግሞ የእንስራው መሰበር ነው። እኔ የሚገባኝ የምረዳው እሳት ይዘው በውስጡ ችቦ ውስጥ ችቦ በእንስራ ተሸፍኗል። በሌላ ነገር አይደለም። እየቀረቡ ሲመጡ እንስራውን ይሰብሩታል። አሁን ችቦ ይቀራል፣ መለከት ይነፋሉ። እሳት፣ መለከት። ነገር ግን እሳቱ እንዲወጣ፣ እንዲገለጥ፣ እንዲያበራ፣ እንዲያሳይ፣ እንዲያስፈራ፣ ብዙ ሆኖ ለጠላት እንዲታይ፣ ግዝፈቱ እንዲታይ ምን መደረግ አለበት? እንስራው መሰበር አለበት። ይሄ እንስራ የለበስነው ስጋ ነው። ይሄ ስጋ እስካለ ድረስ እሳቱ አይወጣም፣ ብርሃኑ አይበራም፣ ማስፈራቱና ክብሩ አይገለጥም። ስለዚህ kill the flesh፣ ስጋ መገደል አለበት። ጦር ሜዳ ሲገባ በስጋ አይገባም። መንፈሳዊ ጦርነት ውስጥ በስጋ አይገባም። እግዚአብሔር involve ያደረገበት ቦታ ሁሉ መንፈሳዊ ጦርነት ነው። እዛ ውስጥ በስጋ አይገባም። ስለዚህ ምን ማድረግ አለብህ? እንስራህን መስበር አለብህ። እሳቱ እንዳይወጣ የሚተናነቀውን ስጋ ዞር ማለት አለበት። ተሰብሮ ተገሎ ዞር ማለት አለበት። በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እኔ ዛሬ ልኬሃለሁ ይላል። ታዲያ ምን ማለቱ ነው ሲባል ለካ የጌዲዮን ጉልበት ለዚህ ነው በእኔ እንዲታመኑ እንጂ ክንድ ያደረገልኝ እንዳይል። ጌዲዮን በጉልበት ያረኩት እንኳን እንዳይል በዚህ በጉልበትህ ሂድ ሲል ጉልበትህ እኔ ነኝ ያለው። Man፣ በቃ እኔ አቅምህ ነኝ፣ እኔ ነኝ ጉልበትህ፣ እኔ እያለሁ እያለው ነው እግዚአብሔር። አቅምህ፣ ኃይልህ፣ ጉልበትህ፣ ብርታትህ እኔ ነኝ። በዚህ በጉልበትህ ሂድ አለው። በቃ በእኔ ታመን፣ በእኔ ኃይል፣ በእኔ ክንድ ታመን፣ በዚህ በጉልበት ሂድ። ለዚህ ነው እኮ የእግዚአብሔር መንፈስ ገባበት የሚለው፣ ሌላ ነገር አይደለም። ጉልበትህ፣ አቅምህ፣ ኃይልህ፣ ብርታትህ እኔ ነኝ። ይሄንን ሁሉ የምታየውን በ300 ሰው ብትንትኑን አወጣዋለሁ፣ በደንብ አድርጌ መተዋለሁ። Why? ጉልበትህ፣ አቅምህ እኔ ነኝ። ጉልበትሽ፣ አቅምሽ፣ ብርታትሽ፣ ኃይልሽ የጠራሽ እግዚአብሔር ነው። ስለዚህ በዚህ በጉልበትሽ ሂጂ፣ ቤትሽን፣ ልጆችሽን፣ ትዳርሽን፣ አገልግሎትሽን ነፃ አውጪ። ሂድ በጉልበት በሰራዊት ቤት በሰራዊት ጌታ በእግዚአብሔር፣ በሱም ሕዝብህን፣ አገርህን፣ ልጆችህን፣ ቤትን፣ ትዳርን፣ church ን ነፃ አውጣ። በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እኔ ዛሬ ልኬሃለሁ። እርግጠኛ ነኝ በእነዚህ መልእክቶች እንደተባረካችሁ አውቃለሁ። የመጨረሻው ትንሽ ረዘም ብሎብኛል። እንደውም ምዕራፍ 8ን አላካተትኩም። እሱን ለእናንተ የቤት ስራ ሰጥቻለሁ። በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እኔ ዛሬ ልኬሃለሁ ይላል። እግዚአብሔር ነው ጉልበትህ፣ ጌታ ነው አቅምህ። ትችላለህ፣ ትችያለሽ። ሂጂ፣ እስራኤልንም ነፃ አውጪ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። በሚቀጥለው ጊዜ በሌላ ዝግጅት እንገናኛለን። አብሬያችሁ የነበርኩት ወንድማችሁ መሐሪ ነኝ። ደህና ቆዩልኝ።